ምንድነው content creator እንዳትሆኑ ያገዳችሁ? Please ይህን comment ላይ አሳውቁ። Content creator የማትሆኑበት ምክንያት ምንድን ነው? እንግዲህ ቪዲዮ የሚቀረጸው በስልክ ነው። Edit የሚደረገው በስልክ ነው። Thumbnail design በስልክ ነው። ቻናል አከፋፈት በስልክ ነው። የቻናል አከፋፈት፣ የቪዲዮ editing፣ ሁሉንም access እዚህ ቻናል ላይ ማግኘት ትችላላችሁ። ከፈለጋችሁም ደግሞ በስፋት ትሰራላችኋል። ምንድነው content creator እንዳትሆኑ ያገዳችሁ? Please ይህን comment ላይ አሳውቁ። ዛሬ ምናልባት content creator እንዳትሆኑ challenge ያደርጋችሁ ወይ ያገዳችሁ ነገር በስልካችሁ የዩቲዩብ ቻናል እንዴት እንደምከፍቱ አለማወቃችሁ ነው ብዬ ስላሰብኩ በቀላሉ ስልካችሁ በመጠቀም ዩቲዩብ ቻናል እንዴት create እንደምታደርጉ በአጭሩና ቀለል ባለ መልኩ አሳያችኋለሁ ማለት ነው። ስለዚህ ቪዲዮን like ማድረግ እንዲሁም ደግሞ በሌሎች content እንድንገናኝ ቻናሉን subscribe ማድረግ ተቀላቀሉ። ሌሎች ሁሉንም የ editing material ኦች እንዲሁም ደግሞ content creator እንድትሆኑ የሚያግዟችሁ ነገሮች ደግሞ ቴሌግራም ቻናል ላይ አስቀምጥላችኋለሁ። የቴሌግራም ቻናል በመጀመሪያው comment section ላይ እንዲሁም description ላይ አስቀምጥላችኋለሁ። YouTuber እንድትሆኑ ወይም channel create እንድታደርጉ የሚያስፈልጓችሁ ነገሮች በመጀመሪያ ልጠቁማችሁ። የመጀመሪያው የሚያስፈልጋችሁ ነገር ምንም አይደለም። በቃ ይህ ስልካችሁና ኢሜይል እንዲሁም ሲም ካርድ ብቻ ነው የሚያስፈልጋችሁ በአሁኑ ሰዓት። ስለዚህ ይህን መንገድ በመጠቀም ብቻ YouTuber መሆን ትችላላችሁ። Please አታካብዱት። ስለዚህ አሁን በቀጥታ ቻናል እንዴት create እንደምናደርግ በቀላሉ አሳያችኋለሁ። ተከታተሉ። እሺ፣ በቀጥታ ወደ ዩቲዩብ application ነው የምንገባው። ዩቲዩብ application እንገባለን። ክሮም ውስጥ፣ የተለያዩ ጉግል ውስጥ ምናምን መግባት አይጠበቅባችሁ። እዚሁ ዩቲዩብ application ላይ መክፈት ትችላላችሁ። በመጀመሪያ ከስር እዚህ ጋር የ profile ምልክቷን በመንካት እዚህ ጋር ምንድነው የምታደርጉት? አዲስ ኢሜይል create አድርገን ስለሆነ የምንከፍተው ለሁላችሁም እንዲያካትት ማለት ነው። ኢሜይል ያላችሁም የሌላችሁም የሚያካትት እንዲሆን ቪዲዮ በቀጥታ ምንድነው የምናደርገው? እዚህ ጋር switch account የሚለውን click በማድረግ account ኣችን ሌላ ኢሜይል create አድርገን እንከፍታለን ማለት ነው። ለዛ ደግሞ የምናደርገው ከላይ እዚህ ጋር የ plus ምልክት አለች። ከላይ እዚህ ጋር እኔ ብዙ account ነው ያለኝ። ስለዚህ ዛሬ እናንተ ለማሳየት አዲስ እከፍታለሁ። ስለዚህ የ plus ምልክቷን እንነካታለን። Plus ምልክቷን በመንካት አዲስ ኢሜይል create አድርገን ዩቲዩብ channel create እናደርግበታለን። እዚህ ጋር verify አድርጉ ወይም password አስገቡ ይላል። Password እናስገባለን ወይም ደግሞ fingerprint ነው ማለት ነው። ስለዚህ አዲስ ኢሜይል እዚሁ create አድርገን ቻናል እንከፍታለን። ይኸው እንደምታዩት እንግዲህ ኢሜይል አስገቡ ይላል። ስለዚህ እዚህ ጋር ካላችሁ ነው የእናንተ ኢሜይል sign up የምታደርጉት። ከስር ግን create account የሚል አለ። Create account ነው የምንለው አዲስ ስለሆነ create account የሚለውን click አድርገን አዲስ account እንከፍታለን። ለዚህ personal use የሚለውን click በማድረግ አዲስ account create እናደርጋለን። ስለዚህ first name ይላል፣ ስማችን እዚህ ጋር እናስገባለን። ይኸው ስምና የአባታችሁ ስም ካስገባችሁ በኋላ next ትሉታላችሁ። በመቀጠል እንግዲህ birthday ነው የሚጠይቃችሁ። Birthday ታስገባላችሁ። እዚህ ጋር ጥንቃቄ ማድረግ አለባችሁ። ምክንያቱም ከ18 ዓመት በላይ አድርጋችሁ ነው እንግዲህ ኢሜይል create ማድረግ ነው የምትችሉት ለዩቲዩብ ማለት ነው። So ከ18 ዓመት በላይ ብቻ ይሁን እንጂ ችግር የለውም። የተፈለጋችሁትን time ማስገባት ትችላላችሁ። በግምት ዝም ብላችሁ ቀኑን ማስገባት ነው ማለት ነው። እኔ እሱን አስገባለሁ። ዋናው ግን ከ18 ዓመት በላይ መሆን አለበት። ስለዚህ በ1999 ልበለው። Gender ደግሞ ጾታችሁን ታስገባላችሁ። እዚህ ጋር ማስገባት ነው። So በመቀጠል ደግሞ next ትሉታላችሁ ማለት ነው። Next ትሉት ራሱ automatically ኢሜይል create አድርጎ ያመጣላችኋል። ከነዚህ ውስጥ አንዱ ትመርጣላችሁ። ካልሆነ ደግሞ እናንተው create email የሚል በመንካት እናንተ ኢሜይል create ማድረግ ትችላላችሁ። እዚህ ጋር ካልሆነ የእነሱም አማራጭ መጠቀም ይቻላል። ምንም matter የሚያደርግ ነገር የለም። ስለዚህ ሁለተኛው መርጥና next እለዋለሁ ማለት ነው። በመቀጠል የኢሜይላችን password ነው። ይህም በጣም በጣም ትኩረት የሚፈልግ ነው። ስለዚህ የማትረሱት እንዲሁም ደግሞ ጽፋችሁ ብታስቀምጡት አሪፍ ነው። የኢሜይላችሁን password ታስገባላችሁ ብዙ ቦታ ላይ ስለሚጠይቃችሁ ማለት ነው። So ኢሜይልን password create አደርጋለሁ እዚሁ። ይኸው password ኡን እንግዲህ አስገብቻለሁ። በመቀጠል next እለዋለሁ። Password ኣችሁ strong ቢሆን በጣም አሪፍ ነው፣ ወይም ደግሞ የማትረሱትም ደግሞ እንዲሆን በአጽንኦት እነግራችኋለሁ። ይኸው እንደምታዩት ኢሜይል create አድርገናል። እንግዲህ next ነው የምንለው፣ ምንም የተካበደ ነገር የለውም። አዲስ ኢሜይል create አድርጌያለሁ። እነዚህ የተለያዩ ፖሊሲዎች agree ታደርጋለህ ወይ? አዎ I agree እንለዋለን። በቀጥታ ኢሜይላችን create እናደርጋለን ማለት ነው። በቀጥታ ኢሜይሉን create እንዳደረግነው ወደ ዩቲዩብ redirect ያደርገናል። እንደምታዩት የዩቲዩብን ስም እዚህ ጋር profile ኡ ላይ G የሚል አለ። በአጠቃላይ እንደምታዩት ይሄኛው በዚህ ቅድም create ባረኩት ኢሜይል ዩቲዩብ channel create አድርጎልኛል። አሁን ግን ዩቲዩብ ቻናላችን monetize እንዲሆን ማስተካከል ያለብን ነገሮች እያንዳንዱ ነገር እዚሁ ስልክ ላይ እዚሁ ቻናል ላይ ያሳያችኋለሁ ማለት ነው። እንግዲህ በዩቲዩብ application ነው ገብታችሁ እንግዲህ አሁን channel create ያደረግነው ወይም ኢሜይል create ማድረግ የራሳችን account create አድርገናል። አሁን monetize እንዲሆን ደግሞ የሚያስፈልጉ መሙላት ያለብን ነገሮች ደግሞ እንሞላለን ማለት ነው። እዚሁ በጣም ቀላል ናቸው። ስለዚህ ለዚህ ደግሞ የምናደርገው በቀጥታ ክሮም browser ውስጥ ነው የምንገባው። እንግዲህ ኮምፒውተር ላይ ከሆነ እዛው ማድረግ ይቻላል። ነገር ግን ስልክ ላይ ስለሆነ እያሳየኋችሁ ያለሁት በቀጥታ ወደ ክሮም browser ገብተን እያንዳንዱን ነገር እናስተካክላለን። በጣም ቀለል ያሉ ነገሮች ናቸው። ስልካችን verify ማድረግ እንዲሁም ደግሞ eligibility ው ማስተካከል ነው። አንዳንድ ነገሮችን ሀገርን፣ እንዲሁም ደግሞ የምንቀበልበት የገንዘብ currency፣ የተለያዩ tag ኦች እናስገባለን። በቃ እንጨርሳለን ማለት ነው። ስለዚህ ክሮም browser ከገባን በኋላ ወደ ዩቲዩብ ቻናል እንገባለን። በክሮም browser በኩል ወደ ክሮም browser ከገባችሁ በኋላ በቀጥታ profile ኡን ትነኩትና እናንተም እንደምታደርጉት አዲስ የከፈታችሁት ኢሜይል ላይ ክሮም browser እንዲገባ ነው የምታደርጉት። ስለዚህ እዚህ ጋር profile ኧን እነካለው። Then አሁንም switch account በማድረግ ወደ ክሮም browser ስለሆነ ቅድም create ያደረኩትን ቻናል Sign in ብዬ ወደዛ ገባለሁ ማለት ነው። ወደ Chrome browser ከገባን በኋላ እዚህ ጋር switch account የሚል አለ። ወደ ቅድሙ እንግዲህ account ለመግባት ማለት ነው። So switch account የሚለውን click በማድረግ ወደ ቅድሙ account ወደ Chrome browser እንገባለን። ከዛ እያንዳንዱ ነገር fix እናደርጋቸዋለን ማለት ነው። ስለዚህ ከስር እዚህ ጋር ቅድም create ያደረኩት ኢሜይል አለ። ወደ እሱ click በማድረግ እገባለሁ። ምንም አይነት registration ምናምን አያስፈልግም ለ Chrome ማለት ነው። So ወደዛ እንገባለን። እንደምታዩት እንግዲህ በዚህኛው ኢሜይል ወደ Chrome ገብቻለሁ። እዚህ ጋር interface ላይ እንደዚህ ያመጣላችኋል። ከፈለጋችሁ not now ማለት ትችላላችሁ። ከፈለጋችሁ ደግሞ እዚሁ create ማድረግ ትችላላችሁ። ስሙን edit ማድረግ ምናምን ነው። እሱ YouTube application ላይ በመግባትም ማስተካከል ስለሚቻል ቀላል ነገር ነው። አሁን በመጀመሪያ ወደ profile እንገባለን። Profile ላይ በመግባት ደግሞ ወደ YouTube Studio ገብተን እያንዳንዱ ነገር fix እናደርጋለን። ስለዚህ አሁን እዚህ ጋር ምንድነው የሚለን? የ YouTube Studio የሚል አለ እዚህ ጋር። እሱን click አድርገን ወደ YouTube Studio እንገባለን። ቅድም create ባረኩት ኢሜይል ማለት ነው። So በመጀመሪያ ምንድነው የምናደርገው? እዚህ ጋር create channel ይላል ከስር። ስሙ እነዚህ እነዚህ ናቸው። ስሙን እዚሁ edit ማድረግ ይቻላል። ካልሆነም እንዳልኳችሁ application ላይ edit ማድረግ ስለሚቻል ችግር የለውም። ስለዚህ እዚህ ጋር create channel የሚለውን click በማድረግ በቀጥታ channel create አደርጋለሁ። Welcome to YouTube Studio ይላል። ስለዚህ continue እንለዋለን። እንግዲህ ዋና ለ YouTuber እንግዲህ ዋናው ቦታ እንግዲህ YouTube Studio ነው። እንደምታውቁት እያንዳንዱ ነገር analyze የምታዩበት፣ ስለ እያንዳንዱ ነገር ስለ monetization አንዳንድ ነገሮችም የምታስተካክሉበትም የምታዩበት ቦታ ነው። እያንዳንዱ ነገር የሚመለከትበት ነው YouTuber። ስለዚህ ወደ YouTube Studio መጣው። ስለዚህ አሁን ምንድነው የምናደርገው? እያንዳንዱ ነገር እዚህ ጋር setting አለ ከስር እዚህ ጋር። So setting ኧን click በማድረግ ማስተካከል ያለብን ነገር እናስተካክላለን። ይሄው setting click አድርጌያለሁ። Setting ኡ ስትነኩት እንግዲህ በቀጥታ ወደ ጄኔራል የሚል ያመጣችኋል። እያንዳንዱ ነገሮች እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። በተለይ ጄኔራል የሚለውንና ቻናል የሚለውን ማለት ነው። ጄኔራል ላይ እንግዲህ currency ው ብቻ ነው። በዶላር ነው፣ በፓውንድ ነው፣ በምንድን ነው መቀበል የምትፈልጉት ቻናላችሁ monetize ሲሆን ነው የሚለው። ስለዚህ USD ወይም ደግሞ ዶላር ነው የመረጥኩት፣ ዶላር አስገብቻለሁ። ሁለተኛ ደግሞ ቻናል የሚለውን click አድርገን እንገባለን። ቻናል ላይ እንግዲህ ዋና ዋና ነገሮች አሉ። የመጀመሪያው basic info ነው። Basic info እንግዲህ ስለ ሀገራችን የምንቀይርበት ነው። ኢትዮጵያ ብትሉት መቼም ቢሆን ቻናላችሁ monetized አይሆንም። ስለዚህ monetized የሚሆኑ ሀገሮችን ታስገባላችሁ። United States፣ የተለያዩ እነዚህ የሚያስመርጣቸው ሀገራቶች monetized የሚሆኑ ናቸው። እናንተ የምትመርጡትን መምረጥ ትችላላችሁ እዚህ ጋር ካለ። ኢትዮጵያ ግን ማስገባት የለባችሁም በፍጹም ማለት ነው። So እዚህ ጋር እኔ United Kingdom አስገባለሁ። እናንተ የፈለጋችሁትን ማስገባት ትችላላችሁ። ያው እኔ United Kingdom መርጫለሁ። በመቀጠል ደግሞ እዚህ ጋር tag፣ keyword የመሳሰሉት ናቸው። እነሱ ቻናላችሁ በኋላ ማስተካከል የሚችል ነገር ስለሆነ ምንም አያሳስባችሁም ማለት ነው። እስከ ቻናላችሁ ሰው search ሲያደርግ እንዲያገኘው የምታደርጉበት ቦታ ነው። እዚህ ጋር ከቻናላችሁ ጋር የሚመሳሰሉ tag ኦች የምታስገቡበት ነው። ችግር የለውም። ስለዚህ በቀጥታ ወደ advanced setting እንሄዳለን። እዚህ ጋር አንድ ቁልፍ ነገር አለ። እሱም ቻናላችሁ የህፃናት ነው ወይስ የአዋቂ ነው ይላል። ከ18 ዓመት በላይ ነው ወይስ ከ18 ዓመት በታች ይላል። ስለዚህ እናንተ ከ18 ዓመት በላይ መሆን አለበት። ግን የህፃናት የምትሰሩ ከሆነ ይሄኛው የመጀመሪያው ትመርጣላችሁ። ካልሆነ ግን content ኣችሁ የአዋቂ ከሆነ ከ18 ዓመት በላይ የሆነ content ለመልቀቅ ከፈለጋችሁ ግን ሁለተኛው no የሚለውን በመንካት ቻናሌ የህፃናት አይደለም ብላችሁ ትመርጣላችሁ። እሱን ካስገባችሁ በኋላ በቀጥታ ወደ feature eligibility እንሄዳለን። እዚህ ጋር በጣም በጣም ቁልፍ የሆነ ቦታ ነው። So እነዚህ የመጀመሪያው እንግዲህ enabled ይሆናል ይሄኛው ማለት ነው። Standard feature ኡ enabled ነው የሚሆነው። እሱ automatically channel create ስናደርግ enabled የሚሆን ነው። ሁለተኛው ደግሞ intermediate feature እና intermediate feature እንግዲህ ስልካችን በማስገባት ነው eligible የምናደርጋት። ስለዚህ እያንዳንዱ ነገሮች ጥቅም አላቸው። የመጀመሪያው እንግዲህ enabled ከሆነ በኋላ Play Store ኦችን create ማድረግ እንችላለን። ቪዲዮዎችን upload ማድረግ፣ የተለያዩ ጥቅሞች እዚህ ጋር አለላችሁ። የመጀመሪያው ብዙም አይደለም፣ እሱ automatically create ይሆናል። ሁለተኛው ግን enable ማድረግ ይኖርብናል። ጥቅሞቹ ደግሞ ላሳያችሁ እዚሁ። የመጀመሪያው በቀጥታ live stream መግባት ትችላላችሁ። በተጨማሪም ደግሞ ቪዲዮ ከ15 ደቂቃና ከዛ በላይ መልቀቅ ትችላላችሁ። እንዲሁም ደግሞ thumbnail ራሳችሁ ዲዛይን አድርጋችሁ ማስገባት ትችላላችሁ። እነዚህ ጥቅሞች አሉት። ስለዚህ verify ለማድረግ ስልክ ቁጥር ነው የሚጠይቀው። ሌላ ጊዜ በውጭ ሀገር ነበር የሆነ ሰዓት እምቢ ብሎ ነበር። አሁን ኢትዮጵያ ውስጥ ይሰራል። ስለዚህ verify phone number የሚለውን click በማድረግ በቀጥታ ስልካችን እናስገባና verify እናደርጋለን።
እዚህ ጋር verify your phone number ይላል። ስለዚህ እሱን click አድርገን በ text ይሁን በስልክ ቁጥር ይለናል። እሱን እንመርጥለታለን። እኔ በ text ይቀላል፣ በ text መረጡለት። ከዛ ሀገር ነው የምናስገባለት። ሀገር እንመርጣለን። ስልክ ቁጥራችንም እናስገባለን። እዚህ ጋር በሳፋሪም በኢትዮ ቴሌኮምም ይቻላል። ከዛ ወደ ኮድ ይላክልናል። ኮዱን አስገብተን submit ማለት ነው። Phone is verified ይላል።
በመቀጠል ደግሞ የመጨረሻውና ሶስተኛው ደግሞ advanced feature ነው። Advanced feature በጣም ብዙ ጥቅሞች አሉት እዚህ ጋር እንደምታዩት። እኛ ግን ምንም የምናዋጣው ነገር የለም። ራሱ ነው enable የሚሆነው። የእኛን ጥረት የእኛን content እየለቀቅን ሁሉ ነገር ከታየ በኋላ YouTube ራሱ enable ያደርግልናል። ስለዚህ እሱ የኛ ስራ አይደለም። ነገር ግን በጣም ብዙ ጥቅሞች አሉት። እንደምታዩት live stream በየቀኑ መግባት ትችላላችሁ። እንዲሁም ደግሞ የተለያዩ short ኦችን በየቀኑ መልቀቅ ትችላላችሁ። የተለያየ thumbnail ደግሞ ማነጻጸር ትችላላችሁ ከሌላ thumbnail ጋር። እንዲሁም ቪዲዮ በየቀኑ መልቀቅ ይቻላል። የተለያየ ቪዲዮ እና በጣም ብዛት ያላቸው ቪዲዮዎችን መልቀቅ ትችላላችሁ። እንዲሁም ደግሞ ለ monetization apply ለማድረግ ሶስተኛ feature eligibility enable መሆን አለበት። እነዚህ ካስተካከልን በኋላ ምንድነው የምናደርገው? እዚህ ጋር መጥተን Save እንለዋለን ማለት ነው። እሱ save ካደረግን በኋላ ቻናላችን በቀጥታ monetized ይሆናል፣ ወይም ደግሞ ገንዘብ ለመስራት እያንዳንዱ criteria ካሟላ በኋላ monetized የሆነ ቻናል ይኖረናል ማለት ነው። እያንዳንዱ ነገር እንዴት apply እንደምናደርግ፣ የተለያዩ YouTube automation እንግዲህ በሰፊው ስራ ላይ የምትሉ ከሆነ comment ላይ አሳውቁ። ስለዚህ በዚህ መሰረት channel create ማድረግ ትችላላችሁ። አሁን ቪዲዮ እንዴት ነው upload የምናደርገው የሚለውን ደግሞ በቀጥታ አጠር አድርጌ ላሳያችሁ። ወደ YouTube application እንገባለን። YouTube application ላይ ከገባን በኋላ ምንም የተወሳሰበ ነገር የለውም። የ plus ምልክቷን በመንካት ቪዲዮዎችን መጫን እንችላለን። አንዳንዶች ወደ Chrome መግባት አለባቸው ምናምን የሚሉ አሉ። ዝም በሏቸው። ምንም በጣም ቀላል ነው። So እዚህ ጋር እንደምታዩት እንግዲህ profile ኣችን ይሄን ይመስላል። እዚሁ ግን ቻናላችንን view channel የሚለው በመንካት edit ማድረግ እንችላለን። ስሙን፣ የተለያዩ ነገር ማስተካከል ይቻላል። እዚህ ጋር የ edit ምልክት በመንካት ቻናላችን ማስተካከል ትችላላችሁ። አሁን በዚሁ ደግሞ edit አድርጌ ላሳያችሁ። ለምሳሌ እዚህ ጋር የቻናል ስም ዝም ብዬ ሰበዝ ልበለው ለጊዜው ማለት ነው። በኋላ ማስተካከል ስለሚቻል ቀላል ነገር ነው። ስለዚህ እዚህ ጋር ሰበዝ ብዬ ላስገባ፣ እናንተ ደግሞ የቻናላችሁን ስም ማስገባት ይኖርባችኋል። የቻናላችሁን ስም ሌላ ሰው የከፈተበት መሆን የለበትም። እንዲሁም unique እና attractive ቢሆን አሪፍ ነው። እኔ ዝም ብዬ ለማሳየት ስለሆነ ሰበዝ እለዋለሁ ማለት ነው። ሰበዝ ብዬ save አድርጌዋለሁ። ስለዚህ የቻናሌ ስም ሰበዝ ነው ማለት ነው። እያንዳንዱ ነገር እዚህ ጋር አለላችሁ። Username ማስተካከል ይቻላል። ስለዚህ በዚህ መሰረት create ካደረጋችሁ በኋላ፣ ቪዲዮ content create ካደረጋችሁ በኋላ upload ማድረግ ነው። Upload ማድረግም በጣም ቀላል ነው፣ የተወሳሰበ ነገር አይደለም። Content creator ለመሆን አሁን ላይ AI በመጠቀም ብቻ content create ማድረግ ትችላላችሁ። በሱ ላይ ቪዲዮም ሰርቻለሁ፣ አሁንም እሰራላችኋለሁ። እናንተ አሳውቁኝ። ስለዚህ create የሚለውን በመንካት በቀጥታ እዚህ ጋር short ነው መልቀቅ የምትፈልጉት፣ ቪዲዮ ነው፣ በቀጥታ live ቀጥታ ስርጭት ነው የምትገቡት፣ እንዲሁም ደግሞ create post ነው። Create post እንግዲህ post ኦችን የምትለቁበት ነው። የተለያዩ ፎቶዎች እንዲሁም ቪዲዮ ለመልቀቅ ስታስቡ የተለያዩ ነገሮች የምትለቁበት ነው ማለት ነው። ስለዚህ እዚህ ጋር እኛ ቪዲዮ ለመልቀቅ ነው። ስለዚህ ቪዲዮ upload video የሚለውን click በማድረግ ቪዲዮአችሁን ትመርጣላችሁ። እዚህ ጋር አንድ ቪዲዮ ዝም ብዬ ላስገባና ላሳያችሁ። ይሄ ቪዲዮ ነው። ስለዚህ next እለዋለሁ ማለት ነው። Next ካልኩት በኋላ process ያደርገዋል ራሱ። ስለዚህ አሁን እዚህ ጋር አሁንም ድጋሚ next እለዋለሁ። በመቀጠል ደግሞ ለቪዲዮአችሁ title ታስገባላችሁ፣ እንዲሁም ደግሞ thumbnail ታስገባላችሁ። እያንዳንዱ tag ከቪዲዮአችሁ ጋር የሚመሳሰል ነገር ማስገባት ይኖርባችኋል ማለት ነው። የመጀመሪያው caption፣ እዚህ ጋር እንደምታዩት caption ኣችሁ ታስገባላችሁ። የቪዲዮአችሁን ርዕስ how to something የሆነ ነገር ስለ ቪዲዮአችሁ የሚገልጽ ነገር ታስገባላችሁ። ነገር ግን ርዕሱ ከ100 ፊደል መብለጥ አይችልም ወይም ደግሞ መብለጥ አይኖርበትም። እንዲሁም ደግሞ እናንተ concise አድርጋችሁ attractive እና search ሲደረግ የሚገኝ አድርጋችሁ መጻፍ ነው ያለባችሁ። ሌላኛው ደግሞ እዚህ ጋር visibility ነው። Visibility public ነው ወይም ደግሞ unlisted፣ private የሚል አለ። Private እናንተ ብቻ ነው ማየት የምትችሉት። Unlisted ደግሞ ለተለያዩ ሰዎች link share በማድረግ ቪዲዮአችሁ እንዲያዩት ማድረግ ነው። ሶስተኛው ደግሞ public ነው። ስለዚህ ሁሉንም ሰው እንዲያየው መልቀቅ ነው። ስለዚህ ቪዲዮአችሁ upload ስታደርጉ መጀመሪያ ላይ private ታደርጉታላችሁ። Then private ካደርጋችሁ በኋላ በቀጥታ post በማድረግ ከዛ በኋላ ደግሞ edit የሚለውን በመንካት visibility ድጋሚ መጥታችሁ public ብትሉት በጣም አሪፍ ነው። በስፋት የቪዲዮ uploading ደግሞ አንድ ቪዲዮ ሰራላችኋለሁ። ምክንያቱም በቀጥታ public ካላችሁት የተለያዩ mistake ኦች ካሉ ገና ሰው ካየው በኋላ ነው edit የምታደርጉት። እሱ ልክ አይደለም። ስለዚህ ጋር public ማድረግ ትችላላችሁ። ነገር ግን private መርጣችሁ በኋላ edit ብታደርጉ መርጣለሁ፣ እኔ እመክራለሁ። Location ነው። Location ብታስገቡም ባታስገቡም ችግር የለውም። አማርኛ ስለሆነ ኢትዮጵያ ውስጥ መሙላት ትችላላችሁ። ነገር ግን location ያን ያህል matter የሚያደርግ ነገር አይደለም። እዚህ ጋር ነው እንግዲህ audience ኣችሁን የምትመርጡበት። ቪዲዮአችሁን እንግዲህ content ኣችሁን እናንተ ነው የምታውቁት። የህፃናት ነው አዋቂ ነው የሚለውን ቻናላችሁን የከፈታችሁበትም መጀመሪያ ቅድም እንዳሳያችሁ የህፃናት ከሆነ ከ18 ዓመት በታች ማለት ነው። የአዋቂ ከሆነ ደግሞ ከ18 ዓመት በላይ ማለት አለባችሁ። እሱን ካስተካከላችሁ በኋላ እዚህ ጋር ምንድነው የህፃናት ከሆነ አዎ የህፃናት ነው ማለት ነው። የአዋቂ ከሆነ ደግሞ no, it's not made for kids እንለዋለን። በመቀጠል ደግሞ እዚህ ጋር መሙላት ያለብን ነገሮች አሉ። የመጀመሪያው promotion ነው። Promotion አለው ወይ ቪዲዮአችሁ ይላል። ቪዲዮአችሁ promotion ካለው አዎ ማለት ይኖርባችኋል። ከሌለው የለውም። ሌላኛው ደግሞ AI interference ወይም ደግሞ በ AI የሰራችሁት ነው ወይ ይላል። ይሄ YouTube automation ላይ በጣም ቁልፍ ነገር ነው። ምክንያቱም content የ AI interference አለበት ማለት ይኖርባችኋል YouTube automation ላይ። ካልሆነ ደግሞ በራሳችሁ የሰራችሁት ከሆነ no ማለት ይኖርባችኋል። በመቀጠል ደግሞ tag ኦች የመሳሰሉት ነገሮች አሉ። እነሱ ቪዲዮአችሁን upload ካደረጋችሁ በኋላ edit ማድረግ ነው። So እዚህ ጋር እንደምታዩት upload the short፣ upload the video ማለት ነው። ቪዲዮም short ም ቢሆን በተመሳሳይ ናቸው። ተወሳሰበና የተለየ መንገድ የለውም። ነገር ግን የቪዲዮአችን duration ነው። ያኛው ከ60 ሰከንድ በታች ነው short ኡ። Long video ሲሆን ደግሞ ከአንድ ደቂቃ እና ከዛ በላይ መሆን አለበት። ይሄ ነው የሚለያያቸው። ስለዚህ በዚህ መሰረት upload የሚለውን click በማድረግ በቀጥታ ቪዲዮ መጫን ትችላላችሁ ማለት ነው። እኔ ይሄኛው ቪዲዮ ስለማልፈልገው እዚሁ delete አድርገዋለሁ። Content upload አላደርግም ማለት ነው። በዚህ መሰረት channel create አድርጋችሁ ቪዲዮ upload ማድረግ ትችላላችሁ ማለት ነው። ስለዚህ content creator ለመሆን በጣም ወሳኝ ነገር የመጀመሪያው ቻናል መክፈት ነው። ይሄው ቻናል መክፈት በስልካችሁ አሳይቻችኋለሁ። የእናንተ ስንፍና ካልሆነ እንግዲህ creator ወይም ደግሞ YouTuber የማትሆንበት መንገድ የለም። እያንዳንዱ ነገር ደግሞ ጠይቁኝ፣ ያሳያችኋለሁ። በቀጣይ አሪፍና አስተማሪ tip እስክንገናኝ መልካም ጊዜ ይሆንላችሁ። Bye bye።